የኔና ያንተ ቋንቋ መለያየት፣ የኔና ያንተ የብሔር የባህል መለያየት እንደ ድክመት መውሰድ ከጀመርኩ ግን ምንድን ነው? እኔ ያለሁበት አንተ የሌለህበት አገር እፈልጋለሁ፣ ወይ አንተ ያለህበት እኔ የሌለሁበት አገር ትፈልጋለህ። ይህ ነው ችግር የፈጠረው ኢትዮጵያ ውስጥ። ይህ ካልተስተካከለ፣ ይህ mindset ካልተስተካከለ ፌዴራላዊ ስርዓቱም ቢቀር እንኳ still እንጋጫለን። ምክንያቱ ካስተሳሰብ ነው ችግሩ፣ ከ attitude ነው፣ ከአመለካከት ነው። አንድ አይነት ማንነት እንፈጥራለን ብለው የተነሱ ሰዎችን ሀገር ወደ ምን አይነት ሁኔታ እንደከተቷት እናውቃለን። አንድ አይነት ማንነት፣ አንድ አይነት ሃይማኖት ችግር የሚፈታ ቢሆን ኖሮ ሶማሊያ ያደገች የተመነደገች ሀገር ትሆን ነበር። አሜሪካ ሄዶ አንድ ኢትዮጵያዊ የኢትዮጵያ ሬስቶራንት ይከፍታል። ኦሮሚያ አዲስ አበባ ውስጥ ግን የኦሮሞ ሬስቶራንት ሲከፈት አይኑ ይቀላል። ምንድን ነው ችግሩ? የትግራይ ፌስቲቫል አምና ስንገናኝ ዲሲ ውስጥ ነው ያ የመሰለ በዓል ያከበርነው በሰው ሀገር። በኢትዮጵያ በሚሌኒየም አዳራሽ አሸንዳ መከበሩ የሚያስቆጣው ሰው ምንድን ነው ችግሩ? ስለዚህ ችግሩ ያለው ፌዴራላዊ ስርዓቱ ላይ አይደለም። ኢትዮጵያን በወጥ ማንነት ካልገነባን ኢትዮጵያ አታድግም፣ ሰላም አትሆንም የሚሉ ኋላ ቀር የሆነ አስተሳሰብ ያላቸው ሰዎች አሉ። አሁን ዘመናዊ ዓለም ካየው በየትም ዓለም ሂድ diversity ን embrace የሚያደርግ ዓለም ነው ያለው። እንግሊዘኛ ተገዳዳሪ አማርኛ እየሆነ እንደሆነ አልታያቸውም ወይ? አንድ። ሁለተኛ፣ እንግሊዘኛ ለመማር ያላቸው ፍቅርና ፍላጎት ለምን ሌሎች የኢትዮጵያ ቋንቋዎች ለመማር አይፈልጉም? ኢትዮጵያን ይወዷታል። ኢትዮጵያን መውደድ ማለት በኢትዮጵያ ውስጥ ያሉ እያንዳንዱ ሕዝቦች መውደድ ማለት ነው። እስከነ አንድን ግለሰብም ይሁን ሕዝብም edit ሳታደርግ እንዳለ እንደ ማንነቱ መቀበል ነው። የኢትዮጵያ መውደዳቸው በምን እንደሚገለጽም አላቅም በነገራችን ላይ። ስለዚህ አዲስ አበባ አካባቢ በተለይ የተፈጠረው jungle አለ። ሌሎች ቋንቋዎችን የመጠየፍ፣ ሌሎች ባህሎችን የመጠየፍ፣ በሌሎች ቋንቋዎች የሚነገሩ ሚዲያዎች የመጠየፍ ችግር አለ። ይህ ችግር tame መደረግ አለበት የሚል እምነት አለኝ። በ coercion በኃይል አይደለም፣ በስራ። አሁን ባለፉት 28 ዓመታት የተፈጠረው ይሄ ነው። ደርግ ሲወድቅ TPLF ደርግን አሸንፎ አዲስ አበባ ሲገባ ወታደራዊ ኃይሉን ነው ያንኮታኮተው የደርግን። የደርግ የባህል፣ የቤተ እምነት፣ የሚዲያ ስራዎች ቀጥለዋል ላለፉት 28 ዓመታት። አሁን መንገራገጩ የተፈጠረው ህገ መንግስቱ በፈቀደው መሰረት እና በኋላ ላይ የወጡ አዋጆች ባስቀመጡት መሰረት በእናት ቋንቋ፣ በአፍ መፍቻ ቋንቋ የመማር እድል ያገኙ ልጆች አሁን ወጣቶች ናቸው። ስራ ይፈልጋሉ። የፖለቲካ ተሳትፎ አላቸው። በህዝባቸው በብሔራቸው ጉዳይ ንቁ ተሳትፎ ያደርጋሉ። ይህንን መቋቋም አልቻለም። ይሄ ያልኩህ ሶስት ክንፍ ማለት ነው። አሁን እነዚህ ወጣቶች ሚዲያውን መምታት ጀምረዋል። መምታት ሲባል ሊያፈርሱት አይደለም፣ እኩል ሊያደርጉት። በቤተ እምነት የሚታየው የተወላገደ አካሄድ እኩል ሊያደርጉት እየሰሩ ነው። በባህል አንጻር ሲታይም በተለያዩ እንቅስቃሴዎች እኩልነትን የሚያሰፍን ሌሎች ተቀናቃኝ ቋንቋ፣ ሌሎች ተቀናቃኝ ባህል፣ በሌሎች ቋንቋዎች የሚነገር ተቀናቃኝ ሚዲያ እየተፈጠረ ነው። ይህ አይዋጥላቸውም፣ እነዚህ ቅድም የገለጽኩልህ ሰዎች ማለት ነው። ይህ ግን እውነታ ነው። ከእውነት ጋር መኖር አለባቸው። ኢትዮጵያ ከመጀመሪያውም የህብረ ብሔራዊ ሀገር ናት። ጨቁኖ የያዙት በኢኮኖሚም በባህልም በፖለቲካም ጨቁኖ የያዙት ህዝብ ካሁን በኋላ ወደዛ አይመለስም። ያ ዘመን አብቅቷል፣ አክትሟል። አሁን የእኩልነት ዘመን ነው። ወይ እኩል ትሆናለህ፣ አለበለዚያ ትለያያለህ። እንዲያውም ደም ሳትፋሰስ በሰላም፣ ህገ መንግስቱም እንደዛ ነው የሚለው። ስለዚህ በቋንቋ መማር